ምንድን ነው? አይነ ጥላ ና ና አይነ ና ወደዚህ ና ና።
ገብቼ ነው የመጣው።
ና።
ልክ ገብቼ ነው የመጣው።
ልክ ገብተህ
ልክ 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 ገብቼ ተመትቼ ተደብድቤ ነው የመጣው። ልክ ገብቼ
እሷን እንደ ሰው እሷን ሰው መሆኗን ብቻ አትመልከቱ። ሰው መሆናችንን ብቻ አትመልከቱ። በውስጥ ያለውን ጥልቅ ነገር እንደ ቋንቋ በቂ ቋንቋ ያለው ግን ለይቶ የሚናገር ለይቶ አሁን ብዙ መንፈሳውያን አባቶችም ሆኑ ወንድሞች በዚህ በስብከት ዓለም ውስጥ ያሉት ሁሉም የማይገባቸው አደገኛው ነገር በእውነት እርግማን ስላለብን በዚህ በመንፈሱ አካሄድ ውስጥ ያለው ነገር አልገባንም። 95% ኢትዮጵያውያን የመናፍስቱ አደጋ አልገባንም። ለምንድን ነው? ዘራችን ስለሆነ። እየሰማችሁን? የብዙ መቶ ዓመት ዘራችን ስለሆነ፣ የብዙ መቶ ዓመት ከደማችን ጋር ስለነበረ፣ የብዙ መቶ ዓመት እየተጓዘ መጥቶ ህልውናችንን በሙሉ በማጨለም ስራ ውስጥ ፕሮግራም አድርጎ ከነፍሳችን ጋር ተጣብቆ ከባህሪያችን ጋር ተያይዞ ሲጎዳን የነበረ ስለነበረ ቋንቋችን ቋንቋው ነው፣ አይናችን አይኑ ነው፣ ልባችን ልቡ ነው፣ መንፈሳችን መንፈሱ ነው። መንፈሳችን መንፈሱ ነው። ልክ ገባ?
ልክ ልክ ገብቼ ነው የመጣው።
አይ ግድ የለም ቶ ልደግፍ ብዬ እኮ።
አትንከኝ። ወይኔ ወይኔ ወይኔ።
አይደለም። እሺ ጠጋ በል።
አትንከኝ።
እንዴት ነው ልክ ያስገባችህ?
ልክ ልክ።
ምን እንጀራ ነው? እንጀራ ነው።
ሁለት ጊዜ በሳምንት ሁለት ጊዜ ለልጆቼ እኔ ያለች።
ምንድን ነው? እንጀራ ነው?
ወይኔ ትበላዋለች፣ ትበላዋለች፣ ትበላዋለች።
ምንድን ነው የምትበላው?
ያነባች ነው የምትበላው። ይቅር በለኝ፣ ማረኝ፣ ማረኝ። ወይ ወይኔ ወይኔ።
ምንድን ነው የምትበላው እኮ ነው የምልህ። እንጀራ ነው?
ወይኔ ወይኔ፣ ያንኑ ነው፣ ያንኑ ነው የምትበላው።
ያንኑ ምንድን ነው? እናንተ የምትናገሩትን እሱ አይናገረውም።
እዚህ ደግሞ አለ ብር፣ እዚህ ደግሞ አለ።
የበረከት ነው። ግድ የለም ቆይ አስቀመጠች።
ስጠው ብላኛለች። ታዝዣለሁ። በደንብ ታዝዤ ነው የመጣው።
ይሄ እንዲህ እንደምትለው ምንድን ነው? ምንድን ነው እንዲህ እንደምትለው?
ወይኔ ወይኔ፣ እንዴት ልበለው? ምን በለው? እንዴት ልበለው? ካፌ
የሚናገረው እያለቀሰ ነው።
እያለች ነው የምታበላኝ። አበል በስላሴ ስም እያለች ነው የምታበላኝ።
አገልጋዩ ካህን የዚህን የእሷን ያህል አልተረዳው። ያሾፋሉ፣ እንዲያውም በደንብ ያሾፋሉ። በችግራችሁ የሚያሾፉ አሉ፣ የሚቀልዱ አሉ። ይሄ ባይሆን ኖሮ እኮ ስንት በተደረሰ ነበረ። ስለሚቀልዱ፣ ስለሚያሾፉ፣ ጉዳታችሁን ስለማያዩት፣ ችግራችሁን ስለማይመለከቱ ይኸው እንደዚህ እንደ ቀሲስ እንደዚህ ጉዳትን መረዳት የመረዳት ኃይል ችግርን የማየት ኃይል እንደዚህ ካልሆነ ሌላው በሙሉ የተደበቀ ችግር ያለበት ግማሹ የደነዘዘ ግማሹ የፈዘዘ ግን በክፋት ተሸፍኖ የሚኖር ነው። በክፋት እየተሸፈነ በቃ እድሜ ልክን ያልቃል። ያው ትውልዱን፣ ታሪኩን፣ ቤተክርስቲያንን፣ መንፈሳዊ ክብሯን፣ ጸጋዋን እንዳቃለልን እናልፋለን። እሺ።
ልጄ ያለ በስላሴ ስም ወደ እኔ ትመጣለህ አለች።
አንተ ምንድን ነው አብረን የተወለድከው ከተወለደች?
ቅዱስ ገብርኤል ለመነች በሰንሰለት ተሰረች።
ስማ፣ አብረን የተወለድከው ከተወለደች በኋላ ነው የገባው።
አብሬ የተወለድኩ አይነት አግብቻት ትዳር እንዳታርቅ ቢመጡም የማይሆኑ ሰዎች እያመጣው እሷ ግን አባቴ ያንተ የሆነ ትዳር ስጠኝ አባቴ ትላለች። እሷ እኔ አባት ትላለች። ደግ ሰው ምንድን ነው ደግ ምትሆናለች ትሆናለች።
አግቢ ማን አደረገህ አንተ?
ሚስቴ አይደለችም፣ የኔ እኮ ናት፣ የኔ እኮ ናት። ነቃችብኝ። 5 ዓመቷ ነቃችብኝ። 10 አድርጋ መጣች። ስር ስር።
እያንዳንዳችን ግንኙነታችን ከዚህ ከመናፍስቱ ፈቃድና ፕሮግራም ጋር ነው። ጓደኛ ብንይዝ ከመንፈሱ ጋር ያለውን ሰው ያመጣል። ባል ብናገባ መንፈሱ የፈቀደውን መንፈሱ የመረጠውን ደህና ደህናውን አንወድም። አይናችን ላይ ሆኖ አንደበታችን ላይ ሆኖ ቋ ያደርገዋል። ቋንቋችን፣ ንግግራችን መንፈስ የተደባለቀበት መንፈስ ያለበት ከዛ ከክፉ ጋር ግን እንስማማለን። አሁን ለተንኮል ሲሆን ሰው ግልብጥ ብሎ ይወጣል። አሁን ሙዚቃ ቢሆን እዚህ ኮንሰርት በስመ አብ ከ3 ቀን በፊት ነው የሚጀመረው ፕሮግራሙ። ለምን ሁሉም አንድ የሆነ በቃ እንትን ነው፣ አንድ ነው መንፈሱ አንድ ነው። ለጉልበቱም ለገንዘቡም አስተዋጽኦ ለማድረግ ፈጣን ነው። ሲወድቅ ደግሞ ሁሉም ይሸሻል። የሚገርመው ይሄ ነው። በል ተዘጋጅ። ሰይጣን አጋንንት ነው።
ሰይጣን አጋንንት።
ስንት ናችሁ?
አራት ነን። አራት ነን። ያው የደብረ ሊባኖስ የአስመራ ልጅ እኮ ናት ልጅቷ። ምን አገባት ስለ ኢትዮጵያ? ኧረ ኧረ ህዝቡ ጠፋ። ወይኔ መንፈስ እኮ ነው የሚያጣላን ያለው። ወይኔ ኤርትራ ኢትዮጵያ ያለ ሰው ወይኔ ያለች ደብረ ሊባኖስ።
አንተ ምን አገባት ነው የምትለው ስለ ኢትዮጵያ?
አይ ህዝቡ ነው የሚለው። እሷ ግን ወይኔ አምላኬ ይቅር በለን።
አንተ ምን አገባት ለምን ትላለህ ታዲያ? ስለ ኢትዮጵያ ለምን አያገባትም? አፈሩ አንድ አይደለም?
አዎ ህዝቡ ነው የሚለው እንደዛ። ኧረ ህዝቡ ኧረ ንቁ ትላለች ልጅቷ። ይሄ እኮ መንፈስ እኮ ነው። ያው ደብረ ሊባኖስ ሄደ ሻማና ጧፍ እኮ ነው ለቄሶች የምትሰጠው። ድሃ ትረዳለች። አይነ ጥላ ቡዳ ሆንኩባት። ቡዳ ያዘች በል እግዚአብሔር ይሰጣታል። እኔ በለዋለሁ። እግዚአብሔር ይሰጣታል። እኔ በለዋለሁ። ይቿ ልጅቷ እድለኛ ናት። እድል ያላት እድለኛ ናት።
እግዚአብሔር ይሰጣታል፣ አንተ ትበለዋለህ።
አዎ አሁን ግን ልታገባብኝ ነው። እግዚአብሔር ይሰጣታል። እኔ እኮ ነኝ እኮ ግን የማይሆን ሰው ያመጣው እሱ ወርቅ ደግ ለምን ግን ደግ ትሆናለች? ለምን ዋይ ለምን ደግ ይሆናል ሰው? ወንድሜ አባቴ ይቅር በለው ለወንድሜ አባቴ፣ ወይኔ እህቴ፣ ወይኔ ጓደኛ እንካ ብላ ጠጣ። ለምን ነው እንደዛ የምትለው? ለምን ታበላለች? ለምን ታጠጣለች? ለምንድን ነው የምትሆነው እንደዛ? ለምንድን ነው የምትሆነው? ለምን ትስገበገባለች ለሰው?
ኢትዮጵያውያን ጠቅላላ ኤርትራውያንም ጠቅላላ የአንድ ዘመን ልክፍት እንዲህ ነው የተጫወተብን። ለምን ደግ ለምን ደግ ለምን እኮ ነው ደግ ደግ ለምን እና ሰው ደግ ነው እንዲህ አሁን እኮ ደግ እኮ አይደለም። ምንም እግዚአብሔርን የማያውቁ ነጮች ሲተባበሩ አንድ አይነት መልክ እንኳን ሆኖ በመንገድ ስትገናኙ ተገፋፍታችሁ ነው የምትሄዱት። ኤርትራዊ ነው መሰለኝ ያኛውም ደግሞ ኢትዮጵያዊ ነው መሰለኝ እያለ እኮ ነው የሚካሄደው። ዝም ብሎ ነው የሚተላለፈው እኮ እንደ እንስሳ። ይሄ ምንድነው? እስረኝነት ነው። የታሰረ ትውልድ ነው። መቁጠሪያ ከእናንተ
ወይ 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 ተምጣልኝ። Already ተመትቼ መጥቻለሁ። ያለችኝ አድርጌ እሄዳለሁ። አትምታኝ፣ አትምታኝ።
አልመታህም።
እኔ በደንብ ልክ ገብቼ ሄጃለሁ። ልክ ገብቻለሁ።
ልክ ገብታ
ልክ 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 ነው ያደረገች። ልክ ቀጥቅጣኝ አብልታኛለች።
ቀጥቅጣለች።
በደንብ በልቻለሁ።
ምንድን ነው የበላኸው ግን? ተነስ ተነስ፣ ቁም ቁም። ምንድን
አጎረሰችኝ እኮ ነው የምልህ ያለው። አትሰማኝም እንዴ? አበላችኝ ነው የምልህ እኮ።
እሺ እሺ፣
አበላችኝ አበላች። አትምታኝ፣ አትንካኝ።
አልነካህም።
እኔ ራሴን ወድጄ የተናገርኩ ነው። እሱን የማይነገር ሰው የምትመታበት ነው። እኔ ራሴ በደንብ ልክ ገብቼ ከቤቷ ታስሬ ከልጆቿ ሳይቀር ነው የመጣሁ። ቤቷ ድብን አድርጋ ታየው፣ ቤቷ ግማሽ መቅደስ ነው የሚመስለው። መቅደስ ታውቃለህ፣ ግን ሰው አይገባውም። ወይኔ አምላኬ ይቅር በላቸው፣ ወይኔ ማረን ይቅር በለን፣ ኧረ አምላኬ ወይኔ ጉድ።
በልቧጥ ነው ከሰውነት ውስጥ ሰይጣን ሰይጣንና አጋንንት።
እወጣለሁ። ውሰደው። ሰይጣን አጋንንት።
ሁለቱም ናችሁ።
አይነ ጥላ ቡዳ ከአያት የመጣሁ ጠቋር።
ከአያት የመጣ ጠቋር። ከአያት ከዛ ከጀርባ
ከዘር ማንዘር የመጣሁ እንዴ ዝም ብዬ አልመጣሁም። እሷ ግን ከዘር ማንዘር ወጥተህ ትሄዳለህ በስላሴ ስም እያለች እየቀጠቀጠችኝ ነው።
ይቺ የምትበላው የምትለውን ነገር ንገረኝ። ምንድን ነው?
ታውቀዋለህ እኮ ለምን ጠይቀኝ?
ንገረኝ። ምንድን ነው? ምን አውቃለሁ?
በማርያም ቁርባን ነው፣ ቁርባን ነው።
በጆሮ ነው።
አዎ ቁርባን ቁርባን ትበላዋለች፣ ትበላዋለች።
ትበላዋለች።
ሳምንት ሁለት ጊዜ እሑድና ሮብ የውልህ የሰጠው ነው።
አንተ ነው የምትሰጠው? እሷ አለችኝ።
እሷ ስጥ አለችኝ።
ስጥ ትእዛዝ ነው።
ስጥ አለችኝ። አባቴ እግራቸው ተሳልመህ ትወጣለህ።
ስንት ነው? ስንት ነው?
እ?
ስንት ነው?
ወይኔ ወይኔ አካፍለዋለች።
አንድ ሁለት ሶስት አራት
አካፍለዋለች። 581 ምናምን አካባቢ ነው።
ወደ 580 ምናምን።
81።
ወደ 580። በል ተዘጋጀሽ። ዋጥ ነው ከሰውነቷ ውስጥ ስንት ዓመት ኖር?
ታስሬ እኮ ነው የመጣው። ያችው እግዚአብሔር ይሰጣታል። እኔ ደግሞ እበላዋለሁ ራሴ በራሴ።
ውስጥ ቡዳ ይሆናል። የምታየውና የምትሰራውን ይበለዋል።
የምታገኘውን ይበለዋል፣ የያዝከውን ይበለዋል። ዓይንህ ላይ እኮ ሆኖ ነው። በቃ ምቀኛ እኮ ማለት እኮ ይሄ ነው። ከኢትዮጵያውያን አሁን ካለው ትውልድ ላይ ምቀኝነት ያራቀው ውስጡ ያለው ምቀኛ መንፈስ ነው። በኢትዮጵያዊነቱ ይቀናል፣ በሀበሻነቱ ይቀናል። ራሱ ሰይጣኑ በመልኩ ይቀናል፣ በሚሰራው ይቀናል፣ በሚማረው ይቀናል። ስለዚህ እንደዚህ ሆንና ሲለማመድህ ደግሞ ወደ ውጪ ነው የሚያየው። ቤቱን፣ ዕቃውን፣ ንብረቱን፣ ዘመዱን፣ ቤተሰቡን ያይና ደግሞ ይመቀኛል። አንተን ተመቅኝቶ ሌላውን ስታይ ደግሞ በምቀኝነት እንድታይ ያደርግሃል። ለዚህ አይደል እንዴ አሁን ስትድኑ ምቀኛ የበዛው? ይህ መንፈስ ሲነሳ ምቀኛ በዛ እኮ ቤተ ክርስቲያን ውስጥ። ስራቸውን ስንሰራ ትልልቆቹ ምቀኝነታቸው ጣራ ይነካ ነው። አይወዱም። መንፈስ የሚለው ነገር ላይ ሁሉም አይወድም። ምን ላይ ነው የሚወደው? ዘፈን። ይሄኛው ካልተደሰቱበት ምንድን ነው የሚደሰቱት? ዘፈን። ዘፈን እንዴት ነው? እንዴት አርቲስት ልባል? አርቲስት ከሆንኩ በደንብ እያዛለው፣ በሩም ይከፈታል። አርቲስት ከሌ መጥቷል ሲባል አስገቡት አስገቡት፣ መምህር ግርማ መጥቷል ሲባል ለምን መጣ ዝጋበት ነው የሚባለው። እንዴት ነው እንዴት ነው? ተበላሽተናል እኮ ለዘመናት የተበላሸነን። በራችን ክፉ ነው፣ ውስጣችንም ክፉ ነው። በል ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
የምትበላውን ነገር ነው የጠላኸው ወይስ የምትጸልየውን የምትቀጠቅጥህን ነው?
የምትበላው፣ የምትጸልየው፣ ለሰው ዶ ኧረ ጸልይ ኧረ የምትለው ሁሉ የምታደርገው የምትሰጠውን አልፈልገው። ወይ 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 ወይ፣ የምትሰጠው አልፈልገው።
የምትሰጠውን አትፈልግም።
አልፈልግም። ድሃ እኮ ነው ቤት የምትከፍልላቸው፣ ምግብ ትመግባቸዋለች። እንዴት ይሆናል? እንዴት ይሆናል?
መስጠት ትልቅ በረከት ነው። የኛ ኢትዮጵያውያን ስጦታ ደግሞ መቃብር ላይ ነው የምንሰጠው። ለመቃብር ነው የምንሰጠው። ሲሄድ፣ ሲሞት፣ ሲወድቅ ለመቃብር። ይሄ በጣም አደገኛ ነው። የምቀኝነት ስጦታ ነው። ይሄ የመቃብር ስጦታ የምቀኝነት ስጦታ ነው። ሳጥን መግዣ ምንም የማያዋጣ። ህንዱ ሲሰጥ ግን ህንዱ ወይም ግብጾች ወይም ደግሞ ሌላ እኔ ፓኪስታኑ ምናምኑ አህዛቡ ሲሰጥ ማቋቋም ነው። አንዱ አንዱን ያቋቁመዋል። አንተ ግን አንዱን አንዱን እንድትነቅለው ነው የምታደርገው። አንዱን አንዱ መንቀል ነው የኛ። ክርስቲያን ነን ታዲያ፣ ክርስቲያኖች ነን። አንዱን አንዱ ከነቀለ ለመሳጥንና ለመቃብር ሽኝት ግን እንሰጣለን። የመጨረሻ ስለሆነ ከዛ በኋላ እንመቀኘውማ ሄዷል። በቃ ከዛ በኋላ የዛን ጊዜ ደጎች ነን። ይሄ ተንኮለኛ ህዝብ ስጦታ ነው። ምቀኛ የያዘው መንፈስ ትውልድ ምልክት ይሄ ነው። በቁመና እያለ አንዱን አንዱ ማገዝ ካቃተው፣ አንዱን አንዱ በጎ መናገር ካቃተው፣ መንገድ እንኳ አይናገርም እኮ የኛ ሰው። አሁን መንገድ ነጩ እኮ ይሻላል። እኔ እንዴት አይነት ሰዎች እንደሆን በጣም የሚገርም ነው። ይሄ ነው እንዴ ትውልድ? ይሄ እንደዚህ ሆነን ነው በዚህ 21ኛው ክፍለ ዘመን የኒኩሌር ዘመን ላይ ደረስን እኮ። አሁንማ ከዚህ በኋላማ ምን የት ወዴት እንደርሳለን? መድረሻም የለንም እኮ። በውጭው ዓለምም እንደዚሁ በሀገርም ውስጥ እንደዚሁ። እና አለ ምክንያት አይደለም፣ ተይዘናል፣ ተወጥረናል። በል ተዘጋጅ፣ ወጣ ነው፣ ውጡ፣ ተዘጋጁ። እሺ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በኃያሉ ቅዱስ ገብርኤል ስም፣
ወይኔ በኃያሉ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ስበት ቶሎ ቶሎ ቶሎ።
ወይ አባቴ።
ተነሽ ተነሽ ተነሽ።
ወይ አባቴ፣ ወይኔ አባቴ መምህሬ፣ ወይኔ መምህሬ።
ይበቃሻል።
አባቴ፣ ወይኔ አባቴ።
እንዴት ነሽ?
ወይኔ ታድዬ።
ወይኔ አምላኬ ይወደኛል።
በርቺ፣ አይዞሽ።
ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴ፣ ወይኔ ወይኔ፣ የጠፋ በግ ነበርኩ። ጠፍቼ ነበር አባቴ። ተንገላትቼ ያለው እርሶን ያየሁ በቲቪ ዳንኩ። ወይኔ ዳንኩ። መድኃኒዓለም
አይዞሽ።
መምህርዬ በጣም ነው የምወዶት።
አይዞሽ፣ አይዞሽ።
በጣም ነው የማከብሮት።
በርቺ።
እሺ አባቴ።
ትቀጠቅጪው ነበር?
በጣም ግራ ገብት ብሎኝ ነበር። ጠፍቼ ነበር። ግራ ገብት ብሎኝ ምንም አላቅ፣ ስለ መንፈስ አላቅ፣ ስለ እግዚአብሔር አላቅ ነበር። ግራ ግብት ብሎኝ ያለው ቲቪ ላይ ያየሁት፣ እኔ ራሴ ያገኘሁት ቲቪ ላይ፣ ወይኔ ምን እንደዚህ ይሆናል ሲሄድ ሲሞክር በቃ ከዛ እኔ አድርጌ እግዚአብሔር ያዝኩት በቃ።
በምን?
ተንገላታው፣ ተንገላትቼ ምን ያውቅልኝ ማንም ሰው አያውቅም። እኔ ስለ እኔ ሰው አይገባውም። ተንገላትቼ ነበር አባቴ፣ ድኛለሁ።
አይዞሽ።
አመሰግናለሁ አባቴ፣ እግዚአብሔር ያክብርልኝ አባቴ።
መከራዋን የምታውቀው እሷ ናት።
ተንገላትቼ ነበር።
ይሄ መከራ ለአባቶች ምናቸውም አይደለም። ለዘር በዘር ልዩነት ለወደቀ ምንም መከራው አይደለም፣ ችግሩ አይደለም። እንደው እንደ ሰብአዊነት እንኳን ለማሰብ እድል ያላገኘን፣ እድል ያላገኘ፣ እርግማን የጸናብን፣ ክፉ ችግሮች እየተባባሱ ህይወታችንን የጎዱን ወገኖች ነን። ስትቀጠቅጩ እንዴት ነው? ይናገርሻል?
በውስጤ ይናገረኛል፣ በውስጤ ይናገረኛል። እና አንዳንድ ጊዜ ደግሞ ሳይታወቀኝ ይወጣል ቃሉ። እኔ የማልፈልገው ዝም ብሎ ይወጣል፣ አዎ፣ አዎ።
ይሳደባል።
እና አውቀዋለሁ፣ ግን ነቃው።
ነቃሽበት።
አነቃውኝ አባቴ። እግዚአብሔር አክብርልኝ የኔ አባት፣ የኔ አባት ይኑርልን።
ማነው ስምሽ?
እኔ ወለተ ሃይማኖት እባላለሁ። አመሰግናለሁ አባቴ።
የተክለ ሃይማኖት ልጅ ነሻ?
አዎ አባቴ።
በርቺ።
አመሰግናለሁ።
በርቺ። ያው በረከቱን እሱ ጥሏል። ያው የአንቺ ትእዛዝ ሰጥታኛለች ብሎ እኮ ነው። ትእዛዝ ሰጥተሽው ነበር?
አዎ፣ ቀጥቅጬ አስሬው ነው የመጣውና በጣም አዎ አባቴ ስጡልኝ፣ ተሳለም ብዬው እንደምወዶት ንገርልኝ ብዬ ነው እንትን ያልኩት።
ተናግሯል፣ ሪፖርት አቅርቧል። እሱ ያለችውን ብሏል። አላለም እንዴ? በተቃራኒው መንገድም ቢሆን ያለችውን ትእዛዝ ጠብቋል። ያው ስለተቀጠቀጠ በደንብ ስለተቆጣጠረችው ነው። እንደዚህ ነው መማር። ስትማሩ እንደዚህ ነው። ይሄንን የእግዚአብሔር ቤት ሰዎች አያውቁትም። አይ ቤት እድሜ በከንቱ።
አባቴ እድሜና ጤና ይስጥ።
እውቀት ሌላ፣ የመንፈስ ውጊያ ሌላ፣ የዘመኑን የመዋጀት ሐሳብ ሌላ፣ የእግዚአብሔር ወንጌል ሐሳብ ሌላ። እንዲህ ተገለባብጦብን ዝም ብለን እድሜያችን መሸ በከንቱ ሆኗል። ዘመናችን በከንቱ እና በጣም ጎብዘሻል።
አዎ አባቴ፣ ከኔ እድሜ ቀንሶ ለእርሶ ይስጥልኝ አባቴ። አመሰግናለሁ። እግዚአብሔር ያክብርልኝ። Thank you።
እድሜ ሊሰጥ የሚመጣ መልአክ ቢመጣስ እሷን እንኳን መስጠቷን አታቋርጥም።
አመሰግናለሁ።
ያስታውቃለች። በይ በርቺ፣ በርቺ በይ። እግዚአብሔር ይባርክን። ወሽ አንበሳ፣ የት ነው የተወለድሽው?
አስመራ ነው የተወለድኩ።
አስመራ ነው የተወለድሽው?
አዎ።
አስመራ ከያዘ አይለቅም። ይሄ የኛ የሰሜኑ ነው እንደ ግራ ግብትብትብት ያለው፣ የቱ ጋር እንዳለ ምን እንደሚሰራ ምን እንደሚያስብ እንኳ ከራሱ ጋር ተጣልቶ ነው የሚኖረው። በይ በርቺ።
እሺ፣ አመሰግናለሁ አባቴ፣ ያክብርልኝ።
በርቺ። እሺ፣ አብራችሁ ነው የመጣችሁት ከአሜሪካ ነው? እሺ፣ እሺ።
እግዚአብሔር ይመስገን። እኛም እልል እያልን እያጨበጨብን ለእግዚአብሔር ምስጋና እናቀርባለን። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። ሰዶም ስትቃጠል መርገሟ ሲበዛ ሊተወኝ አይሻም ልጁን እንደዋዛ። ሕጉን በማሰቤ አምላክ ፈረደልኝ፣ ጎትቶ የሚያወጣ መልአክ ሰደደልኝ። አበረታኝ ፍቅር እጃችሁን ከፍ። በስምህ ድኛለሁ በጸጋ፣ በማደሪያ ሆኜ ስጠራ፣ በገናን መደርደር አያቆምም ጣቴ፣ የወንጭፌ ድንጋይ አንተነ ጉልበቴ፣ የሳኦልን ካባ አውልቀ ጣልክልኝ፣ የፍልስጤሙን ሰው ክንድ ሰበርክልኝ። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ፣ በማደሪያ ሆኜ ስጠራ፣ ሶስት ጊዜ ስክድ አላውቅህም ብዬ ዶሮ ስለ ጮኸ ትዝ አልከኝ ጌታዬ። ወጣሁኝ በእንባ ከአይሁድ እሳት ስር፣ ከሃዲ ሳትለኝ አኖርከኝ በፍቅር፣ አበረታኝ ፍቅር። እልልታ ጭብጨባ እጃችሁን። በስምህ ድኛለሁ በጸጋ፣ በማደሪያ ሆኜ ስጠራ፣ ሳምራዊን ሳትል ክብርን የሰጠኸኝ፣ እንዳንተ ከአይሁድ ፍቅርን ማናሳየኝ? ሚስጥሬን በሙሉ ነገርከኝ ጌታዬ፣ የፍቅር ውሃ ቀዳው እንስራዬን ጥዬ። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ። እልልታ እልልታ። ስጠራ ሶስት ጊዜ ስክድ አላውቅህም ብዬ ዶሮ ስለ ጮኸ ትዝ አልከኝ ጌታዬ። ወጣሁኝ በእንባ ከአይሁድ እሳት ስር፣ ከሃዲ ሳትለኝ አኖርከኝ በፍቅር። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ፣ በማደሪያ ሆኜ ስጠራ።